የተወደዳችሁና የተከበራችሁ በደብረ ብርሃን ከተማ የማህበረ ቅዱሳን አባላት ዘማሪያት፣ የተወደዳችሁና የተከበራችሁ የሚዲያ ባለሙያዎች፣ የተወደዳችሁና የተከበራችሁ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ እንዲሁም ሕፃናት፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ስላደረሰ ምስጋና ለእሱ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? አዎ፣ እግዚአብሔር አምላካችን እንግዲህ እስካሁን ብዙ አይተናል፣ ተመልክተናል። ዛሬ የምናከብረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ የተጓዘበትን ጉዞ መሰረት አድርጋ ነው ቤተክርስቲያኒቷ፣ የኢትዮጵያ ቤተክርስቲያን ይህን መሰረት አድርጋ ያን ከብዙ ዘመን በፊት የነበረውን ስዕላዊ መግለጫ ነው የምታሳየው። ስዕላዊ መግለጫውን ታሳያለች ማለት ነው። ይሄ አንዱ የጣሪስ የእምነት ቅርስ ነው ብላ ነው የምታምነው። ስለዚህ ይሄ አሁን የቆምንበት ደግሞ ቅድም መጋቢ እንደገለጸላችሁ ሌላ አዲስ የደብረ ብርሃን ከተማ ሕዝቦች እኛ አፄ ዘርዓ ያዕቆብ ታላቁ ንጉሠ ነገሥት፣ የኢትዮጵያው ታላቁ መንፈሳዊ መሪ፣ ታላቁ ደራሲ፣ የእግዚአብሔር ሰው የሆኑት ሰው እነሆ ቅድም እንደነገሯችሁ እዚች አጠገባችን ቡሎ ወርቅ የምትባል ተራራ አለች። ያቺ በባህልና ቱሪዝም ተመዝግባ የተቀመጠ ናት። አሁን ታሪካዊ በዓል በታሪካዊ ቦታ ነው የተሰማራ ነው ያለንበት ቦታ ታሪካዊ ቦታ ነው። እስከ ዛሬ የምናከብረው የነበረው በዚያ በአፄ ዘርዓ ያዕቆብ አደባባይ ነበር። ይህም የዘርዓ ያዕቆብ አደባባይ ዳግመ ሁለተኛው የታሪክ ቦታ የድሮ ነገስታት ገበያ ላይ ችሎት ያስችሉ ነበር ይባላል ታሪክ ሲነግረን። ችሎት ገበያ ላይ ችሎት ያስችላሉ፣ ይመለከታሉ፣ ህዝቡን ይጎበኛሉ ይላል ታሪክ። ስለዚህ አፄ ዘርዓ ያዕቆብ በዚህ ላይ መንበራቸውን ተክለው ህዝቡን ይጎበኙ ነበር ይላል ታሪክ። እንኳን ደስ አላችሁ ሁላችሁ። ይህንን ነው አሁን ዛሬ እያከበርን ሌላ ታሪክ የታሪክ ምዕራፍ እየከፈታችሁ ነው ያላችሁት ምዕመናን። የደብረ ብርሃን ከተማ ህዝቦች አዲስ ታሪክ የታሪክ ምዕራፍ አዲስ መሰረት እየጠራችሁ ታሪክ ይሄ ታሪክ የእናንተ ነው። የአዲሱ ትውልድ ኢያሱ ከሙሴ በኋላ ኢያሱ ነው እስራኤልን መግቦ ዮርዳኖስን ያሻገራቸው። አዲሱ ትውልድን የያዘው የመራው ኢያሱ ነው። አሁን ደግሞ ዛሬ ያላችሁት እናንተ ወጣቶች ልጆቻችን፣ የማህበራት ወጣቶች በእውነቱ እየሰራችሁ ያላችሁት ታሪክ የማይነገር በቃላት የማይገለጽ ታምር እየሰራችሁ ነው ያላችሁ። በእውነት ደስ ብሎናል። እንኳን ደስ አላችሁ ሁላችሁም ወጣቶች። ይህንን ነው እንግዲህ ታሪክ ሲሰሩት የመጀመሪያ ጊዜ ያው ትንሽ ይመስላል፣ ግን እየቆየ በሄደ ቁጥር ሌላ ታሪክ እየፈጠረ ማን ነበር ሰው እነማን ነበሩ ብሎ ይመዘግባችኋል ወገኖቼ፣ ይመዘግባችኋል። ታሪክ ይመዘግባችኋል። በወርቅ ቀለም ትጻፋላችሁ። በእውነት ሌላ ታሪክ ሰርታችኋል፣ አዲስ ታሪክ ሰርታችኋል። ይሄ አሁን ደግሞ ይሄ ፕሮጀክት ሰፊ ነው። ቅድም እንደነገሯችሁ አብይ ኮሚቴ፣ የቴክኒክ ኮሚቴ፣ የገንዘብ አሰባሳቢ ኮሚቴ ተመድቦ ነው እየሰራ እየደከመ ያለው እና ሁላችሁም ተባብራችኋል። በእውነት ከላይ ከሊቅ እስከ ደቂቅ ድረስ ተባብራችኋል። ነገሩ ገብቷችኋል። ታሪካችሁን አውቃችኋል፣ ተረድታችሁታል። በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ ሁላችሁንም ነው የምላችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ አይለያችሁ። ልጆቻችሁ ወጣቶች በእውነት በጣም በሚገርም መልኩ በሚያስደንቅ መልክ ነው ያየናችሁ። ዛሬ ነው በእውነት ማንነታችሁን የገለጻችሁት ለእግዚአብሔር ያሳያችሁት ማለት ይቻላል። በእውነት ይህቺ ከተማ ይህቺ አደባባይ ይህ ሜዳ ጠቦን ተጨንቆ ነው የምናየው። በእውነት እግዚአብሔር ከዚህ የበለጠ ያብዛችሁ፣ ከዚህ የበለጠ በረከት ይባርካችሁ፣ በረድኤት አይለያችሁ። ኢትዮጵያን አምላካችን በምሕረቱ ይጎብኝልን፣ ሀገራችን በምሕረቱ ይጎብኝልን፣ ከክፉ ነገር ይሰውርልን። ሁላችሁም ጤናውን ሰጥቶ በበረከት ጎብኝቶ ነገ ደግሞ ለጥምቀቱ እንድንገናኝ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ከክፉ ነገር ይሰውራችሁ። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
እስኪ እግዚአብሔርን እናመስግን። ብፁዕ አባታችን እየባረኩ ነው። የቃል ኪዳን ታቦታቱ
ተናገሩ በማይክ ላይ የኛ ማይክ
እየገቡ ነው። ቅድም እንዳልኳችሁ እዚህ ታቦታቱ በቆሙበት ቦታ ላይ እየመጣችሁ ቀሪ ስራውን በገንዘባችሁ ማገልገል የምትፈልጉ እናቴ ፈልጎ አደረሰኝ፣ እናቴ ጌታነህ ዝቄ